ኃጢአቴን ሳስበው ልቤ ካንተ መለየቴ ነፍሴን አድክሟታል።
ወደ አንተ መልሰኝ እኔ መለሳለሁ። እውነተኛ ሰላም ያለው ከቤት ነው።
የማይሳነው አምላክ አምላክ ቸሩ አምላክ።
ለሙዬን ልጆኜ ነው ለእኔ አራያ ማረጋት እህቴ ናት። ክፍለ ሀገር አገልግሎት በነበረን ሰዓት ነው ብዙ ጊዜ አብረን አሳልፈናል እና ለሙዬን በጣም ነው የምንወድሽ።
ጓደኛዬ፣ ሚዜ፣ ሁሉ ነገሬ የአባቴ እናቴ ናትና ሁሉ እህቶቼ ቅድም አሹዬን ሲያዩ እያለቀሱ ነበር።
መንገድ ላይ ተደፍቶባት ከዚህ እስከዚህ ወጥ ብቻ ሆና ነው የመጣችው እና ምን ነው ለሚስላት ወደ ኋላ ልመለስ ብዙ ነው የመጣሁት፣ የግድ ያለብኝ ያለኝ አማራጭ ወደ አንተ መምጣት ነው ብላ ወጥ ወጥ እየሸተተች የተረፈውን እንኳ ብላ ብላኝ ቁጭ ብላ ስታጎርሰኝ አይረሳኝም። እና
የናፈቀኝን ነው ያገኘሁትና ምንም ምለው ነገር የለም። እግዚአብሔር ያክብርልኝ። በጣም ደስ ያለኝ።
በመሳለሚያ ደብረ ገሊላ አማኑኤል ቤተ ክርስቲያን ተወልዳ ያደገች የሰንበት ትምህርት ቤቱን ፍሬ ነች። በተስረቅራቂ ድምጿም ማንም ሰው ሁሉም ያውቃታል። ወደ ካሴት ከመምጣቷ በፊት በሰንበት ትምህርት ቤት ሕፃንነቷንና ወጣትነቷን በአገልግሎት አሳልፋለች። በኋላም ደግሞ በ80ዎቹ መጨረሻ ከሌሎች ዘማሪያን ጋር ሆና ለመጀመሪያ ጊዜ በ collection ዝማሬዎቿ በካሴት ለምዕመናን ደረሰች። በመላ ኢትዮጵያ እየተዘዋወረች በዚህ ድንቅ አገልግሎቷ የአገልግሎት ፍሬዋን ያበረከተች ነች። ከ11 ዓመት በኋላ በሀገረ አሜሪካ በትዳር ከብራ ልጆችን ወልዳ እነሆ እዚያ ላሉት ስደተኞች ደግሞ ያንኑ እግዚአብሔር በሰጣት የዝማሬ ጸጋ በሁሉም ስቴቶች እየዞረች በዚሁ ተስረቅራቂ ድምጿ እየዘመረች እያጽናናች እናትነትን ከአገልግሎት አገልግሎትን ከእናትነት ጋር በማስተባበር 11 ዓመት አሁንም በሀገር አሜሪካ ቆይታለች። የሶስት ልጆች እናት ነች። ኪዳነ ምሕረት እውነተኛ ሰላም ያለው ከቤት ነው። ኪዳነ ምሕረት እመቤቴ፣ አቡነ አረጋዊ፣ እስመ አልቦ ነገር የሚሉትን ዝማሬዎች ማንም በልቡናው በአእምሮ እነዚህን ዝማሬዎች ያቃጭሉበታል። ዘማሪት ለምለም ከበደ ዛሬ ወደ እናት ሀገሯ ወደ ቅድስት ሀገር ወደ ኢትዮጵያ መጥታ እነሆ ከአገልጋይ ወንድሞቿና እህቶቿ ጋር በእንደዚህ አይነት ሁኔታ ስታሳልፍ በደስታ ተቀብለናት አብረናታል።
የማይሳነው አምላክ አምላክ ቸሩ አምላክ የማይሳነው አምላክ አምላክ ቸሩ አምላክ አንቺንም አምጥቶ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ ቸር አገናኘን።
እህታችን የረጅም ዘመን አገልጋይ ዘማሪት ለምለም ከበደ ከአሜሪካ መጥታ እኛ እዚህ በዘማሪት መሰረት ቤት እንዳለን አታውቅም። አሁን እንግዲህ አብረን እንከታተላለን። እዚህ
የማይሳነው አምላክ አምላክ ቸሩ አምላክ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ አንቺንም አምጥቶ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አገናኝ።
የማይሳነው አምላክ አምላክ ቸሩ አምላክ የማይሳነው አምላክ አምላክ ቸሩ አምላክ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ ቸር አገናኘን። አንቺንም አምጥቶ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ ቸር አገናኘን። አምላክ ቸሩ አምላክ የማይሳነው አምላክ አምላክ ቸሩ አምላክ አንቺንም አምጥቶ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ ቸር አገናኘን። አንቺንም አምጥቶ እኛን አቆይቶ አንቺንም አምጥቶ እኛን አቆይቶ አምላክ ቸር አገናኘን። ያለው ከቤት ነው፣ እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛ ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ። ኃጢአቴን ሳስበው ልቤ ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ እመለሳለሁ። እውነተኛ ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ።
ጌታ ሆይ ጸሎቴን
እንባዬን ተቀበል፣ አባትህ ነኝ እኔም ልጅ ነኝ ልበል።
ሳላዘጋጅ ድንገት መጥተህብኝ በርህን በመዝጋት ከቤት አታስቀረኝ። እውነተኛው ሰላም ያለው ከቤት ነው። እውነተኛ ሰላም
ያለው ከቤት ነው።
እርዳኛ ልናወጥ እለምንሃለሁ፣ እርዳኛ ልናወጥ እለምንሃለሁ።
እሺ፣ ይህችን ቀን ያሳየን አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ያው በጣም ደስ ብሎናል።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
ተወለደ ጌታ ተወለደ።
ክርስቶስ እርቅን በምኑ ጀመረ ይባላል? በልደቱ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልን ቋንቋዬነሽ ሚዲያና ኤል አኮቴት መንፈሳዊ አስጎብኚ ድርጅት አንድ ላይ በመሆን ወደ ቅድስት ሀገር ኢየሩሳሌም ለበዓለ ልደት ለምናደርገው ጉዞ መርሃ ግብር እነሆ ዝግጅታችንን አጠናቀን እናንተን እየጠበቅን ነው። በእነዚህ ስልኮች በመደወል አሁኑኑ ቦታው ሳያልቅ መመዝገብ ትችላላችሁ።
ተወለደ።
ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል መነሻ ህዳር 20 መመለሻ ህዳር 30፣ November 29 መነሻ December 9 መመለሻ። እስከ ህዳር 10 ለተመዘገቡ ተጓዦቻችን ጣና ላይ ከሚገኙ በርካታ ገዳማቶች መካከል ጣና ቂርቆስን ጨምሮ ሌሎች ገዳማቶችን ለበረከት የምንሳለም ይሆናል ማለት ነው። ህዳር 20 አይቀርም። ተርቢኖስ መንፈሳዊ የጉዞ ማህበር አድራሻችን መገናኛ ገነት ኮሜርሻል ሴንተር አራተኛ ፎቅ ቢሮ ቁጥር 403። በእነዚህ ቁጥሮች በመደወል፣ በእነዚህ የቴሌግራም ቁጥሮች፣ በዋትሳፕ ቁጥሮቻችን በመደወል በቀጥታ መመዝገብ የምትችሉ መሆንን እናበስራለን።
ያው በጣም ደስ ብሎናል። ምክንያቱም ከረጅም ዓመት ቆይታ በኋላ ዛሬ አብሮ አደጋችን፣ ብዙ ነገራችን፣ በአገልግሎት ትልቅ ዋጋ የከፈለች፣ ለብዙ ሴት እህቶቻችን ዘማሪያን አርአያ ተምሳሌት፣ በአገልግሎቷ ጽናት በአገልግሎቷ ብርታት ተምሳሌት የሆነችውን እህታችንን ለምለም ዘማሪት መሰረት በእንግድነት በቤቷ ጋብዛ ማዕዱን ወይንም ደግሞ ስነ ስርዓቱን ብቻ አይደለም፣ ይሄ ሁሉ አገልጋይ እዚህ ተገኝቶ ለእህታችን ያለውን ፍቅር እንዲገልጽ ምክንያት ሆናልናለችና በእውነት መሲ ይሄ ነገር ይቀጥል ይበረታታ ብለን ማለት እንድንችል በሩን ከፍታልናለችና በእውነት አመስግኑልኝ። በደንብ አድርጋችሁ በደንብ አድርጋችሁ አመስግኑልን። አሁንም ለሙዬ እንወድሻለን። ያው ከለምለም ጋር ያው ብዙ ታሪክ አለን። በአገልግሎቱም ረገድ መስዋዕትነት እየከፈሉ ከራሳቸው ይልቅ ለአገልግሎቱ ቦታ እየሰጡ በእግርም ትራንስፖርት ባልነበረበት፣ የአገልጋይ ብዛት ባልነበረበት ሰዓት አገልግሎቱ እንዳይቋረጥና ክፍተት እንዳይኖረው ከፍተኛ የሆነ መስዋዕትነት እየተከፈላት ብቻ አይደለም፣ ድሮ ያው እየከፈልን ሁሉ የትራንስፖርት ወጪ እየቻልን ሁሉ እኔ ለሙዬ ከዚህ ወለታ ድረስ በእግር እየሄድን አስታውሳለሁ። እንደው ወለታ ትዝ አለኝ እንጂ በርካታ ቦታዎች በእግር እየሄድን አዳሩን ሳይቀር እንደው ያለ እረፍት ያለ እንቅልፍ በትጋት የምናገለግልባቸው የነበሩትን ጊዜያቶች በጣም አስታውሳለሁና በእውነት ናፍቃን ነበርና ያንን ናፍቆታችንን በእህታችን መሰረት አማካኝነት እንድናያትና ያለንን ሀሳብና ፍቅር እንድንገልጽ ስላደረግሽን እናመሰግንሻለን። በተጨማሪ ይሄ ነገር ይበርታ፣ ይቀጥል። በብዙ ዓለማውያኖች ዘንድ የሚደረገው ነገር ያው በእኛ የለም፣ አብዛኛው የለም። ግን ሁሉም በልቡ የሚፈልገውና የሚመኘው ነገር ነው። እኛ አድርገን ሌሎች አርአያ መሆን የምንችል ነበር። ግን ይሄ ነገር እንግዲህ ተከፍቷል በመሲ። የሚወጡትን መሸኘት የሚገቡትን መቀበል ከኛ በጣም ይጠበቅ ነበር። ያው አላደለንም። ግን ከዚህ በኋላ በጣም የምንሰራበት ጉዳይ ይሆናል። ሙያ በልብ ነው። ግን አሁን በጣም እንወድሻለን። ያለን አክብሮት ከፍተኛ ነው። እግዚአብሔር ደግሞ የመጣሽበትን ሀሳብ ሁሉ አሳክቶ የልቦናሽ ሁሉ ተሳክቶ በሰላም ደግሞ ለቤተሰቦችሽ እንድትበቂ ምኞታችን ነው። እናከብርሻለን፣ እንወድሻለን። ኑሪልን፣ ጸጋውን ያብዛልሽ።
ለሙዬ በመጀመሪያ እግዚአብሔር የተመሰገነ ይሁን ከያለንበት ቦታ ሰብስቦ ለዚህ ሰዓት ስላደረሰን መሲንም አመሰግናለሁ። ለሙዬን ልጆኜ ነው ለእኔ አርአያ ማረጋት እህቴ ናት። በክፍለ ሀገር አገልግሎት በነበረን ሰዓት ነው ብዙ ጊዜ አብረን አሳልፈናል እና ለሙዬን በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ረጅም እድሜ ከጤና ጋር ይስጥሽ ለሙዬ። አሁንም ኖረሽ እግዚአብሔር ረጅም እድሜ ሰጥቶሽ ቤተ ክርስቲያንን ለማገልገል ያብቃሽ እህቴ። አመሰግናለሁ።
እኔ ሁላችሁንም ነው። ለሙዬ እህቴ፣ ጓደኛዬ፣ ሚዜ፣ ሁሉ ነገሬ፣ የአባቴ እናቴ ናትና ሁሉ እህቶቼ ቅድም አሹዬን ሲያዩ እያለቀሱ ነበር። የኛ አገልግሎት እንትን አይደለም፣ እንተዋወቃለን ፍቄና በፍቅር የኖርንበት ዘመን ነው። ትዝ ይለኛል አሼ ቀሲስ ዛሬ ወደ ሻሸመኔ ሲሄድ እህቶቼ ሊጠይቅ ክረምት ሲሆን ድንችና በቆሎ እየገዛላቸው ይሄዳል። ቤት ሲገቡ ትንሽ ጎደል ካለባቸው አበርትቶ መክሮ አባቴ አልጋ ላይ ሆኖ፣ ለሙዬም እንደዛ፣ ለሙዬ ውሃ ቀርታ ከጎረቤት አብራ ውሃ ቀርታ ከማሞ ጋር ብዙ ዋጋ የከፈልን አገልጋዮች ነን እዚህ ጋ ያለ ነው እና ፍቅራችን የእውነት ነው። እኔ በጣም ነው መወዳት የእውነት። እዚህ ጋር የማንገልጠው አንድ ልብስ ለብሰን ለምለም ፍርፍር ሰርቻለሁ ቤቱ ነው የምትለን። እኛ ያኔ ስንኖር ምግብ የምናጣበት ዘመን ነበር በአገልግሎት ታስታውሳላችሁና አዲስ አበባ ዘመድ ቤት ስንኖር ከቤት ቤት ስንሄድ ለምለም ቤት ሄደን ጠግበን በልተን የእሷን ልብስ ለብሰን ነው የምንወጣው። እኔ በጣም ነው የምወድሽ ለምዬ፣ በጣም እኔ ብቻ ሳልሆን በጣም የሚወዱሽ ሰዎች አሉ። እነዚህ ሁሉ የናፈቅሻቸው ምትለኝ ስለነበረ ከሌ ናፍቅ ያለው ከሌ ያለው ወይ የሰው ናፍቆት ነው ለምለም እንጂ ምንም ነገር አይደለም እንዲያደርጋትና ናፍቃ ሰው ስለመጣች የናፈቀቻቸውን ወንድሞቿን ላገናኛት ብዬ ነው ዛሬ እንትን ያልኩ። በጣም ነው የምወድሽ ለሙዬ፣ ኑሪልኝ። ምንም ነገር ክፉሽን እግዚአብሔር አያሳየኝ። አራራቀንና ተራርቀን እናንተ ስትሄዱ ቀረ ሁሉ ነገር ቀርቷል። ምንም የለም አሁን እኛና እኛ ደግሞ በጣም እንወድሻለን። እንኳን ደህና መጣሽ። ሁላችንም ቀሲ ያሽዬ ስላየሁ በጣም ፍቄ ሁላችሁም እዚህ ጋር በጣም ነው የምወዳችሁ። እኔ በጣም ሁላችሁንም ወዳችኋለሁ ከምለው በላይ ነው የምወዳችሁና ያኑርልኝ እግዚአብሔር። እናንተን ካጣን ተስፋ የለኝም በቃና ተስፋዎቼ የአገልግሎቴ ድምቀቶች ልዑሌ ሁላችሁም ታስታውሳለህ። መታህራ የኛ አገልግሎት በእውነት ሰው ቢማርበት የሚመጠን ግርምት ሲባል የልዑል ሰገድ የህመም መንስኤ የታወቀው እኔ ነኝ። መታህራ ጉባኤ ሄደን ቀድሰ ነው መዘመር ያለብህ እንጂ ሉሌ ዝም ብለንማ እንደማናቅ እንደ መሀይም እየቆጠሯችሁ ስለሆነ መግባት አለብህ ቅዳሴ ያልኩት። በሽታው ከዛ በፊት አይታወቅም። ከዛ እኔና ዳንኤል ዴራ ነበርን እና ዳንኤል ግርማ መተሐራ መድኃኔዓለም ታውቁታለች። ከግቢ ከሽቦ ግቢ ወጥተን መድኃኔዓለም እስክንደርስ ትራንስፖርት የለም። ለካ ሉሌ ጉልበቱን ያመዋል። ከዛ ካህኑ ስንደርስ የሚመጠን ግርም አንተ ሉሌ ሩጥ እንጂ ቤተልሔም ሩጥ ሩጥ ቤተልሔም ግባ ስለው ሮጦ ቤተልሔም በሚገባ ሰዓት ጉልበቱ ሞልቷል። ወዲያው ነው ጉልበቱ የሞላው። ከዛ ገብቶ ቀድሶ ዘምሮ አገልግሎ ሌሊቱን ቁጭ ብለን አደርን። መኪና ኮንትራት ተይዞ ከመተሐራ ወደ አዲስ አበባ ይዘነው መጣን። በዛ እዚህ ሚሽነሪ የኦርቶዶክስ ሐኪም ቤት ነበር። በዛ ታውቆ ደብዳቤ ተጽፎለት ሊታከም በቃ እስከዚህ ድረስ ዋጋ ከፍለን ያገለገልንበት ዘመን ነው እና ዛሬ ላይ የጠሯቸው ሉሌ ለሙዬ ደግሞ ትወዳቸዋለች በጣም እዚህ ያላችሁትን በሙሉ ሁሌ የምታነሳው ስለሆነ ሌሎችም የቀሩ አሉና ኑሪልን ለሙዬ ልብሳችን፣ ድምቀታችን ሁላችሁም አሹዬም ሻሸመኔ ችግር ሲነሳ የአውሮፕላን ትኬት ቀድማችሁ ቆርጣችሁ ብዙ ነገሮቼ ናችሁ ለእኔ ልብሶቼ፣ ምግቦቼ፣ ብዙ ነገሮቼ ስለሆናችሁ ስለመጣችሁ እኔ ሁል አሼንም ጭምር ነው ምለውና በችግሬ ደራሾች ናችሁ። በጣም አመሰግናለሁ። ሁላችንም እንኳን ደህና መጣሽልኝ ለሙዬ፣ ረዥም እድሜ ኑሪ እህቴ። የትምዬ እኔና ሳላነሳሽ የሁሉ ድምቀት የሁሉ እናት ደስ ብሏችሁ ሁላችሁም ወዳችኋለሁ። እንኳን ደህና መጣችሁ።
ለምለም ብቻ አይደለችም የመጣችው፣ እኛም ከተለያየን ቆይተናል። በቅርበት በጭላንጭል ነው የምንተያየው እንጂ እንደዚህ መሰባሰብ ጠፍቷል። እዚህ ምክንያት አድርጋ መሲ ጠራች፣ ለምለም ደግሞ owner ሆና ጠራችን። ይሄ ነገር እንዲቀጥል እንግዲህ በመጀመሪያ በክሬ መናገር እወዳለሁ። ስለ ለምለም መናገር ብናወራ ብናወራ አያልቅም። እንደ እናትም እንደ እህትም እንደ ጓደኛም የምትሆን ናትና ሰው ቢሸሻት ራሱ አትሸሽም። እና በጣም እኔ ብዙ ጊዜ አልደውላትም አልቀርባትም፣ ግን እሷ ትመጣለች። ስትሄድ ደግሞ አልሸሽም እኔም እና የምር ሰው ፈላጊ ነች። እኛ ጋር ግን የለም ይሄ። ብዙዎቻችን ከጠፋ ጠፋ ነው፣ ዞር ብለን ማናየም። እና ይሄ ጸጋሽ እንግዲህ እኛ ጋር አድሮ ደግሞ እንድንሰባሰብ ያርገን። የተወለዱት ልጆች ደግሞ ይባርክልሽ፣ ያሳድግልሽ፣ ባለቤትሽን ይጠብቅልሽ። እኛን ደግሞ እንዲህ ተሰብስበን ደግሞ ሌሎች የቀሩትን ራቅ ራቅ ያሉትን ወጥተውም ያሉትም ጭምር ደግሞ ተሰብስበን ደግሞ እንድናመሰግን እግዚአብሔር አምላካችን ይርዳን። የቀደሙትን እያየን ወደፊት እንድንራመድ እግዚአብሔር አምላካችን ይርዳን።
ይህንን ያደረገ እግዚአብሔርን አመሰግነዋለሁኝ። ሌላ ሁሉ ነገር ተብሏል። መውደዳችን መናፈቃችን ያው በልባችን ነው፣ ማንናገረው ደግሞ ብዙ አለና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ምክንያት ስለሆንሽንና ሁላችንም ደግሞ እንዲህ ስለተያየን መሲንም አንቺንም እግዚአብሔር እናመሰግነዋለሁ። ስለ እናንተ ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን።
ሁለት ነገር የማረሳው አንዱ ቆሜ ነው፣ ሁለተኛው ተኝቼ ነው። በህመም ተኝቼ ሁላችሁም አሻራ አለ በእኔ ህይወት ውስጥ እና 90 መጀመሪያ ካሴት እንዳወጣው ያው እሷ ናት ያጀበችኝና 92 አይዞህ እያለች በየቦታው አገልግሎት እሷ በምትጠራበት ይዛኝ ትሄድ ነበር እና እንጭኒ የምትባል ቦታ ወስዳኝ የአንተ ካሴት ሳይሸጥ የኔ አይሸጥም ብላ የኔ መጀመሪያ መሸጥ ማን ነው የአንተ መጀመሪያ መውጣት አለበት ብላ የያዝኩት አስቃት ነበረ። እንዴት ነው ሉልዬ ስትለኝ የመጣው ሰው 10 ነው ግን 12 ካሴት ተሸጠ ስላት ትስቅ ነበረ እና እጄን እየያዘች እኔን እንዳይከፋኝ ተስፋ ቆርጬ እንዳልሄድ እናቴ ነሽ የሚለውን መዝሙር እሷ ጸዲ፣ አረጋይ፣ እስክንድር ነበሩ choir ኦቹ፣ ቴዲ choir ኦቹ እነሱ ነበሩ። እና እናቴ ነሽ የምትለዋ መዝሙር የነሱ ማረሳው በጣም ብዙ ከተሻለ ማን ነው ካመመኝ በኋላ ደግሞ እንደገና በ90ዎቹ መጨረሻ ላይ ያው ሁላችሁም አልቅሳችኋል። ወደ እኔ እየመጣች ተኝቼ እንጀራ በወጥ ይዛልኝ እየመጣች መንገድ ላይ ተደፍቶባት ከዚህ እስከዚህ ወጥ ብቻ ሆና ነው የመጣችው። እና ምን ነው ለሚስላት ወደ ኋላ ልመለስ ብዙ ነው የመጣሁት፣ የግድ ያለብኝ ያለኝ አማራጭ ወደ አንተ መምጣት ነው ብላ ወጥ ወጥ እየሸተተች የተረፈውን እንኳ ብላ ብላኝ ቁጭ ብላ ስታጎርሰኝ አይረሳኝም። እና እነ መጋዶ እነ ዱባይ አብረን የሄድንባቸው ስንት ቦታዎች አሉ። ዛሬ ደግሞ እኔ ስትገባ በእውነት ከእሷ ይልቅ እኔ በቃ እምባዬ መቆጣጠር አቃተኝና ድቅን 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 ያለፈው ያ ወርቃማ ዘመን ሁላችንንም እዚህ ውስጥ ያለነው በሙሉ በቃ ያመመኝ ጊዜ ጠቅላይ ቤተ ክህነት አዳራሽ ይህ ሁሉ ሲያለቅስ ማለት ነው ያመጣብኝና ከ10 ከ15 ዓመት በፊት የነበረው ማንነታችን ትዝ አለኝና በጣም ውስጤ በቃ እንዲህ ነው እንትን ያልኩት፣ መናገርም መዘመርም ነው ያቃተኝና መሲ በጣም እግዚአብሔር ይስጥሽ፣ በእውነት ልጆችሽን ይባርክልሽ። ይሄ ትልቅ ትልቅ የእናትነት ይሄ በእውነት የእናትነት ስራ፣ ሰብሳቢነት፣ አስታዋሽነት ምንም አላሰብኩትም። እኔ አሁን እግዚአብሔር በሚያውቀው ለሚ መምጣቷን አላውቅም። የትም እንዲህ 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 መሲ ነገረች ወይ መታለች ለሚ፣ አዎ እንደዚህ እንደዚህ ምንም አላቅማማሁም። ከሳምንት በፊት የያዝኩት መርሃ ግብር ነበር፣ ትውት አድርጌ ነው የመጣሁትና ከዚህ በላይ ነገር የለም። እግዚአብሔር ብቻ በሕይወት በጤና ሁላችንም ያኖረን። ምክንያቱም የሞተ ሰው ይህንን አያይም። ብንጣላም ብንኮራረፍም ምንም ብንል ከመሬት በላይ ስለሆን በሕይወት ስላለን ነውና እግዚአብሔር በሕይወት ያኖረን። እግዚአብሔር ይስጥልኝ።
እስመ አልቦ እኔና ለሚ ስንገናኝ እሷ በበጎ ነው የምትለኝ፣ እኔ እስመ አልቦ ነው። በስማ ተጠራርተን አናውቅም። እስመ አልቦ እንኳን ደህና መጣሽ። በጣም ደስ ብሎኛል። ልጆችን እግዚአብሔር ስላሳየሽ፣ ቤትሽን ስለሰራልሽ፣ እንኳን ደግሞ ለሀገርሽ አበቃሽ። በጣም ነው የምንወድሽ ለሚ፣ በጣም በጣም ነው የምንሳሳልሽ። በጣም ነው የምወድሽ። እኔ በጣም እህቴ፣ አንዳንድ ሚዲያ ፊት የማይነገር ነገር አለና በጣም ብዙ ነገር ነው ብናገር ደስ የሚለኝ፣ ግን ለሚዲያ የማይሆኑ ብዙ የሚያስቁና የሚያስገርሙ ነገሮች አሉ ለሚዬ እና እንኳን ደህና መጣሽ እና እግዚአብሔር እኛም በጣም እንደወደደን ይሰማኛል። ስለዚህ መቀጠል ደግሞ አለ፣ ማቆም የለብንም። ምርጥ ምርጥ ዘማሪዎች አሉ ቤተክርስቲያን ውስጥ፣ አንድ መዝሙር ዘምረው ግን መቆም የለባቸውም እና አደራ ለሚ፣ እኛም በረታለን። መስዬ እግዚአብሔር ይባርክሽ። ሰብሳቢያችን፣ ትሁት እህታችን፣ ጎበዝ እህታችን፣ ጠንካራ ከባለቤቷ ጋር በፍቅር የተቀበለንና ብዙ ዘመን የምንታወቅ ነው የሚመስለው ሰላም ሲለን ሲቀበለን። እግዚአብሔር ይባርክህ። ልጆቻችን እግዚአብሔር ይባርክ።
በመጀመሪያ ለዚህ ቀን ለዚህ ሰዓት ያደረሰን አምላክ ስሙ የተመሰገነ ይሁን። መስዬ እግዚአብሔር ያክብርልን፣ በእድሜ በጤና ያቆየሽ። ይናፈቀኝን ነው ያገኘሁትና ምንም ምለው ነገር የለም። እግዚአብሔር ያክብርልኝ። በጣም ደስ ያለኝ አሹዬ እንኳን በሰላም አገናኘን። በቃ በጸሎታቸው አስቡ።
ያንተ ባርከን ሰላምና ፍቅር ዛሬ ስጠን። እግዚአብሔር ሆይ አንተ ባርከን ሰላምና ፍቅር ዛሬ ስጠን። ሁለትና
እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ አልቦ ነገር፣ አልቦ ነገር፣ አልቦ ነገር ዘይሳኖ ለእግዚአብሔር፣ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ አልቦ ነገር፣ አልቦ ነገር፣ አልቦ ነገር
ታደርጋለህ። ከጭንጫ አለት ላይ ውሃ ታፈልቃለህ። በወጀብ መካከል አንተ መንገድ አለ። የአስጨናቂዎችን ክንድ ትሰብራለህ። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። አልቦ ነገር፣ አልቦ ነገር፣ አልቦ ነገር ዘይስአኖ ለእግዚአብሔር። የኤርትራ ባህር ከፊት ተዘርግቶ የፈርዖን ሰራዊት ከኋላችን መጥቶ ዋይታ ሲበረታ ሙሴን ተናገረ። ባህር ተከፈለ፣ ሕዝቡን አሻገርከው። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። አልቦ ነገር፣ አልቦ ነገር፣ አልቦ ነገር ዘይስአኖ ለእግዚአብሔር። ሰማያት ደመና ከቶ ባይቋጥሩ፣ ከብቶችም ከበረት ከጋጣ ባይኖሩ፣ ሸለቆም ከውሃ ቤትም በበረከት መምላት ያውቅበታል የዘላለም። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። አልቦ ነገር፣ አልቦ ነገር፣ አልቦ ነገር ዘይስአኖ ለእግዚአብሔር። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። እስመ አልቦ ነገር ዘይስአኖ ለእግዚአብሔር። አልቦ ነገር፣ አልቦ ነገር፣ አልቦ ነገር ዘይስአኖ ለእግዚአብሔር።
ቤት እንደሌለኝ እንዴት እንዳወቀች አላውቅም።
እንደ መላእክት ተልከህ ነው እ?
በመከራየት አንደኛ ነኝ።
ያው በጣም
አራቱንም አቅጣጫ በመከራየት አዳርሼዋለሁ። እና እስኪ እንደው ዲኤምሲ ከመጣሁ አይቀር ምንድን ነው እስኪ ያሉት ነገሮችን ብንሰማቸውና ብናሰማቸው።
እሺ፣ ደስ ይለኛል። እንኳን በድጋሚ ነው ከስቱዲዮ ጀምሯል። አቅም ባገናዘብ ባለ አንድ አለ፣ ባለ ሁለት፣ ባለ ሶስት እና ባለ አራት መኝታ ቤቶችን ይዘን መጥተናል ማለት ነው። ቦታው ደግሞ በጣም center ቦታ ነው። አንድ ሰው ደግሞ ከምንም በላይ ቤት ሲገዛ location አንደኛ ለትራንስፖርት አመቺ መሆን አለበት። ሁለት ደግሞ ልጆቻችን ከአካባቢ ሳይርቁ ጥሩ ጥሩ ትምህርት ቤት ያስፈልጋል። ስለዚህ ለቡ መብራት መስቀለኛ ጋር ያለ site ነው እየገነባን ያለ ነው ማለት ነው።
አንድ ቦታ ብቻ ነው
አንድ ቦታ ነው። እዚህ ለቡ ላይ ነው ያለው። ተመራጭ ሰፈር ነው በአሁኑ ሰዓት ከ location ም አንጻር። ሌላው ደግሞ ሁሉም ሰው እንደየሃይማኖት ተቋሙ እንደ እምነት ተቋም ደግሞ አካባቢ ላይ የእምነት ተቋም አለ ማለት እሱም basic ነገር ነው።
አከፋፈል ሁኔታስ?
የአከፋፈል ሁኔታ በጥሩ ሁኔታ ይዘን መጥተናል።
ከባንክ ጋር ሲያያዛል?
ከምን ጋር?
አለ። 50% የባንክ አማራጭ አለ። ደንበኛው ከሶስት ክፍያ በኋላ የባንክ አማራጭ አለ። እሺ፣ ይህ አጠቃላይ ሙሉ overall site plan ኣችን ነው ማለት ነው። ይሄ ደግሞ lot 2 የሚባል block አለ። እነዚህ ላይ B1፣ B2 እና B4 block ደግሞ የምትባላለች እቺ አሁን discount ላይ ያለናት ዲያስፖራ block ይባላል ማለት ነው። ዲያስፖራ block ይባላል። ደንበኛው relax ሆኖ ቀስ እያለ ከ2 ዓመት እስከ 2 ዓመት እስከ 3 ዓመት ድረስ ቀስ እያለ የሚከፍላቸው block ነው ማለት ነው። እነዚህ ላይ ትንሹ ካሬ ባለ አንድ መኝታ አለ። ምሳሌ 69 ካሬ፣ ባለ አንድ መኝታ 69 ካሬ አለ። ባለ ሁለት 99 ካሬ እና 104 ካሬዎች አለን። ባለ ሶስት ደግሞ 139 ካሬ አለ ማለት ነው። ስለዚህ client ኡ በሚፈልገው የካሬ አማራጭ ማግኘት ይችላል። ሌላው ይሄ በሰማያዊ color የምናየው አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደግሞ መዋኛ ገንዳ ነው ማለት ነው። ስለዚህ ልጆች ከአካባቢ ሳይርቁ እዛው አፓርታማ ቤት ላይ access ኡን ማግኘት ይችላል ማለት ነው። ሌላው የልጆች መጫወቻም ስፍራ አለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ደግሞ የልጆች መጫወቻ ስፍራ ነው። Basketball፣ ቅርጫት ኳስ፣ ማንኛውም ነገር እዚህ አፓርታማ ቤት ላይ ማግኘት ይቻላል ማለት ነው። ሌላው ይሄ መሀል ላይ የምናየው ከዚህ በፊት ዲኤምሲ ሪል ስቴት በቪላ መልክ ሰርተን ያስረክብናቸው ነው ማለት ነው። የቀድሞ ስራዎቻችን ነው።
እንደሚታየው ነው። በኋላም ሲያልቅ በተለይ color ኡ ነጭነቱ፣ white ነቱ White House White House።
አዎ። ራሱ the same ነው የሚሆነው። White House አንድ አይነት ነው የሚሆነው።
እና በጥልቀት ሰምቻለሁኝ። ስለዚህ ሁሉም ቤተሰቦቼ ይህንን ሰምተው ለእኔ ይሄ ይሆናል የሚሉትን ነገሮች እንግዲህ ባሉት በተቀመጡት በእናንተ አድራሻ ማግኘት ይችላሉ ብዬ አስባለሁ። መቀጠል ደግሞ እንዴት ማግኘት እንደምትችሉ እኔን ያገኘችኝ፣ ለእኔ ይህንን ቦታ ያሳየችኝ ሊዲያ አጠር አድርጋ የዲኤምሲን እናንተ እንዴት ማግኘት እንደምትችሉ፣ በውጭም ያላችሁ በምን አድራሻ እንደምታገኙ ትነግራችኋለች። ሊዲ ንገሪያቸው።
እሺ፣ በጣም ጥሩ። Site ኣችን የሚገኘው ለቡ መብራት ዲኤምሲ ህንፃ ላይ ስምንተኛ ፎቅ ላይ እንገኛለን። ለበለጠ መረጃ በ0949429066 ይደውሉልን። ሉሌ፣ በጣም ነው የምናመሰግነው። መልካም።
ዲኤምሲ የኛ ነው።